Everyone, ሰላም ነኝ። እንኳን ወደዚህ self improvement ወይንም ደግሞ ራስን ማሻሻል ወደሚለው ቻናሌ ላይ በሰላም መጣችሁ። ዛሬ discuss የምናደርገው intermittent fasting ን ወይንም ደግሞ የውሃ ጾምን በመጠቀም እንዴት ያለምንም exercise ውፍረትን መቀነስ እንደምንችል ይሆናል። So ይህንን የውሃ ጾም በመጾም ያለ ምንም አይነት ስፖርት ወይንም workout የምንበላበትን ሰዓት ብቻ በማስተካከል ውፍረታችንን በደንብ አድርገን መቀነስ እንችላለን። እኔ ልጆቼን ከወለድኩኝ በኋላ፣ especially ሁለተኛው ልጄን ከወለድኩኝ በኋላ በጣም ወፍሬ ነበር እና ያልሞከርኳቸው አይነት diet ኦች አልነበሩም። እንደነ South Beach diet፣ paleo or ይህን እነዚህ ደግሞ quick fix diet ኦች እንደ green smoothie diet or cabbage soup ምናምኖቹን ሞክሬ ነበረ። Of course ልክ diet ኡን በማደርግበት ሰዓት ላይ እከሳለሁኝ፣ ግን ትንሽ ቆይቼ like ምግብ መብላት ስጀምር ወዲያው ነበረ የምወፍረው። እና አሁን ግን ይህንን የውሃ ጾም ብቻ ከጀመርኩኝ በኋላ በደንብ ነው የከሳሁትኝ። እንደ ሌሎቹ diet ኦች ወዲያው አይደለም ለውጥ ያየሁበት። የመጀመሪያውን አንድ ወር ምናምን ብዙም ለውጥ አላየሁበትም። ከዛ በኋላ በደንብ እንደሰራ ያስታውቃል። You can tell ውፍረቱ፣ I mean fat ኡ ከሰውነታችሁ ላይ እየለቀቀ ሲሄድ ይታወቃችኋል ማለት ነው። እና but አሁን የምፈልግበት ቦታ ላይ ደርሻለሁኝ። ብዙም ከዚህ በላይ መቀነስ አልፈልግም፣ ግን በሳምንት 4 ቀን still ጾሙን አደርገዋለሁኝ። ምክንያቱም ውፍረቴን ከመቀነሴም በተጨማሪ ብዙ benefit ኦች አግኝቼበታለሁኝ ይሄንን ጾም። ለምሳሌ ፀጉሬ በጣም አድጓል፣ like ፋፍቷል ምናምን፣ skin ኤ clear ሆኖ ጸድቷል። And brain fog በጣም ያስቸግረኝ ነበረ በፊት፣ አሁን የለኝም brain fog ኡ፣ it's gone and በጣም energy አለኝ። ጅም ሄጄ workout ሳረግ በደንብ ነው workout የማደርገው፣ አይደክመኝም ምናምን። So ብዙ ብዙ ጥቅሞች አሉት ውፍረትን ከመቀነስ ይህንን። So አሁን ይሄ የ intermittent fasting በሶስት part ይከፈላል። የመጀመሪያው 16-8 ይሉታል። 16-8 ማለት ለ16 ሰዓት ምንም ነገር አንበላም። በ8 ሰዓት ውስጥ ነው ምግብ የምንበላው ማለት ነው። በዛ በ8 ሰዓት ውስጥ ለምሳሌ እራታችሁን 8 o'clock ላይ ወይንም ደግሞ በኢትዮጵያ አቆጣጠር 2 ሰዓት ላይ ብትበሉ፣ ጠዋት ቁርሳችሁን ምንም ነገር ሳትበሉ skip አድርጋችሁ ምሳችሁን 12 o'clock ላይ መብላት ትችላላችሁ ማለት ነው። እና ይህንን ጾም በምትጾሙበት በጾሙ ሰዓት ላይ ምንም አይነት ምግብ መቅመስ አይቻልም። ውሃ፣ ብዙ ውሃ መጠጣት ትችላላችሁ። ጠዋት ጠዋት coffee እና ሻይ ምናምን ለምዳችሁ ከሆነ እሱን coffee እና ሻይ ይፈቀዳል። ግን no cream, no sugar፣ በቃ black coffee እና ሻይ ነው የሚፈቀደው ማለት ነው በዚህ በጾም ሰዓት ላይ። ወደ ሁለተኛው method ደግሞ ስንሄድ ሁለተኛው method 18-6 ይሉታል። ያው ለ18 ሰዓት ምንም ነገር አንበላም። 6 ሰዓት አለን የምንበላበት window ማለት ነው። So በዚች በ6 ሰዓት ውስጥ እራትና ምሳና እራት መብላት ትችላላችሁ፣ ወይንም ደግሞ ቁርስና ምሳ ማድረግ ትችላላችሁ። እንደ schedule ኣችሁ ማለት ነው የምታስተካክሉት። አሁን የመጨረሻው እና ሶስተኛው ዋነኛው በደንብ ለውጥ የምታዩበት method OMAD ይሉታል እዚህ ሀገር፣ one meal a day ማለት ነው። እዚህ ጾም ላይ በቀን አንድ ጊዜ ብቻ ነው የምንበላው። 23 ሰዓቱን በአጠቃላይ ምንም ነገር አንቀምስም። Of course ውሃ መጠጣት ትችላላችሁ እና ያ coffee ና ሻይ ምናምን ያለ ምንም sugar እና ክሪም መጠጣት ትችላላችሁ ማለት ነው። አሁን ወደ እኔ እንሂድና እኔ ይህንን intermittent fasting የጀመርኩት በ16-8 ነበረ። ከዛ በኋላ ለትንሽ ጊዜ 18-6ን አደረግኩት። ግን ለረጅም ጊዜ የጾምኩት ይሄ OMAD ን ነው። Still ም እሱን ነው የምጾመው፣ እሱን ነው የማደርገው እና ለ23 ሰዓት ውስጥ ምንም ነገር አልበላም። በዛች በአንድ ሰዓት ውስጥ ነው ምግብ የምበላው። ጠዋት ከእንቅልፌ ስነሳ coffee ቡና ለምጃለሁኝ፣ የጠዋት ቡና ለምጃለሁኝ። ስለዚህ ቡና ጠጣለሁኝ፣ ምንም ነገር አልጨምርበትም።
ጥቁር ቡና ነው የምጠጣው። No cream, no sugar, nothing, honey ምናምን ምንም ነገር አይፈቀድም። እና ወደ 4-5 o'clock ላይ ያኔ ነው ምግቤን የምበላው ማለት ነው። በደንብ አንድ ምግብ እበላለሁኝ። ከዛ ወዲያውኑ ያቺ አንድ ሰዓቷ ሳታልቅብኝ ወይ nuts, fruit or ደግሞ yogurt ነገር ምናምን እበላለሁኝ። ከዛ በቃ that's it፣ በዛች በአንድ ሰዓት ውስጥ ጨረስኩኝ ማለት ነው የምበላውን ምግብ ማለት ነው። እና እዛ diet ኡ ላይ ሆኜ carb አልበላም ነበረ ለረጅም ጊዜ፣ except በሳምንት አንድ ቀን Sunday Sunday ን ያው ከልጆች ጋር ከ family ጋር ስሆን እበላለሁኝ፣ carb ከነሱ ጋር እበላለሁኝ እንጂ ሌላውን ስድስቱንም ቀን በሳምንት ምንም አይነት ነገር አልነካም። Carb ማለት እንጀራ፣ ፓስታ፣ ዳቦ፣ ስኳር ምናምን እንደዚህ አይነት ነገሮችን፣ ኬክ፣ cookies ምናምን ምንም ነገር አልቀምስም ነበረ ለ6 ቀን ከ Sunday በስተቀር። በሳምንት አንድ ቀን ግን yeah, of course እበላለሁኝ። እና ይሄን ይመስላል የጾም፣ I mean የውሃ ጾም journey ይሄንን ይመስላል። በጣም አሪፍ ነው፣ ወድጄዋለሁኝ። ብዙ ለውጥ አይቼበታለሁኝ። Please ውፍረት መቀነስ ምናምን የምትፈልጉ ከሆነ ሞክሩት። እርግጠኛ ነኝ በደንብ ትከሳላችሁ፣ በደንብ አድርጋችሁ። So ይሄንን ቪዲዮ ከወደዳችሁት እና ጠቃሚ መስሎ ከታያችሁ please like፣ subscribe እና share ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ከኔ ጋር ስለቆያችሁ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ዋሉ።